በተደረገላቸው ድጋፍ ከህገ ወጥ ስደት ከመጠበቃቸውም በላይ የዩኒቨርሲቲ ቆይታቸውን በጥሩ ውጤት በማጠናቀቃቸው ለተሻለ ደረጃ ለመስራት እንዳነሳሳቸው ተመራቂ ተማሪዎች ተናግረዋል። በአማራ ክልል ህገወጥ ስደት ከሚበዛባቸው አካባቢዎች ደቡብ ወሎ ዞን ዋነኛ ተጠቃሽ ነው። የአምባሰል ወረዳ ልጃገረዶች ደግሞ እንደ ሌሎች አካባቢዎች በተለያዩ ምክንያቶች ለስደት ቢዳረጉም የሁለተኛ ደረጃ ትምህርት ቤት በአቅራቢያቸው ባለመኖሩና የወረዳው መልክዓ ምድር አቀማመጥ ለሴቶች አስቸጋሪ ከመሆኑ ጋር ተያይዞ ትምህርታቸውን እያቋረጡ ወደ አረብ ሀገር የሚሰደዱ ሴቶች ቁጥር ቀላል አለመሆኑ ለየት ያደርገዋል። ታዲያ ይህ ችግር ለማቃለል ብለውም ለመቅረፍ የተቀናጀ የቤተሰብ አገልግሎት የተባለ አገር በቀል በጎ አድራጎት ድርጅት ከወረዳው መንግስትም በተደረገው ትብብር በ2005 ዓ.ም ጀምሮ ለትምህርት ርቀት ቦታ የሚመጡና በዝቅተኛ የኑሮ ደረጃ ላይ የሚገኙ ከ23 ቀበሌዎች የተውጣጡ 30 ልጃገረዶችን ከ9ኛ ክፍል እስከ 12ኛ ክፍል ድረስ በአዳሪነት ሙሉ ወጫቸውን በመሸፈን ሲያስተምር ቆይቷል። 30ዎቹ ልጃገረዶች ለዩኒቨርሲቲ ትምህርት የበቁ ሲሆን 16ቱ በዚህ ዓመት ተመርቀዋል። ቀሪዎቹ ደግሞ የ2 ዓመት ትምህርት ይቀራቸዋል። በዩኒቨርሲቲ ቆይታቸውም የኪስ ገንዘብ በየወሩ ለእያንዳንዳቸው 400 ብር በመስጠት ድጋፍና ክትትልም ተደርጎላቸዋል። ከተመረቁት ከ16ቱ መካከልም 10 የሚሆኑት በማዕረግና በከፍተኛ ማዕረግ የተመረቁ ናቸው። መሰረት መርሃዊ በወሎ ዩኒቨርሲቲ በማኔጅመንት ትምህርት 3.96 ውጤት በማምጣት በከፍተኛ ማዕረግ ከተመረቁት መካከል አንዷ ነች። በጎ አድራጎት ድርጅቱ አመቻችቶ በአዳሪነት ባያስተምረን ኑሮ ትምህርታችንን አቋርጠን ለስደት ወይም ለሌላ ችግሮች እንጋለጥ ነበር ትላለች።
ከ30ችንም ልጆች 2005 ላይ ወደዚህ ድርጅት ስንቀላቀል ከተለያዩ ቀበሌዎች፣ በወረዳው ከሚገኙ ከ23ቱም ቀበሌዎች ተውጣተን የመጣ ነው። ከ remote area ነው አብዛኛዎቻችን እና ልክ ቤተሰቦቻችን እኛን አግዘው እዚህ ደረጃ ለማድረስ የሚከብድ ሁኔታ ይፈጠር ነበር እና ከርቀትም የተነሳ የተለያዩ ችግሮች እኛን ስኬት ላይ ሊያደርሱን የማይችሉ ነገሮች ይፈጠሩ ነበር። Even ቤተሰቦቻችን አቅማቸው ፈቅዶ ትምህርታችንን ሊያስቀጥሉን አይችሉም ነበር። በዛ ሰዓት ያለው እጣ ፈንታ ይህን ድርጅት ወደዚህ ድርጅት ባንቀላቀል ኖሮ ወደ አረብ ሀገር መሰደድ፣ የተለያዩ ራሳችንን በሰው ቤት ተቀጥረን የተለያዩ ስራዎችን በመስራት ትምህርታችንን እንዳንከታተል ሊያደርጉን የሚችሉ ሁኔታዎች ይፈጠሩ ነበር። እኛ ግን ይሄ ድርጅት ሁሉንም ነገር ሁሉንም ወጪ ሸፍኖ እዚሁ ምንም አይነት ስቃይና እንግልት ሳይደርስብን እንደ ማንኛውም ተማሪ ልክ ለትምህርታችን ብቻ፣ እንደ ማንኛውም ተማሪ ብቻ ሳይሆን ከማንኛውም ተማሪ በላይ ለትምህርታችን ብቻ ትኩረት በመስጠት ውጤታማ እንድንሆን አብቅቶናል። አብዛኞቻችን ስናይ ከእኔ ከታች ከአንደኛ ክፍልም ጀምሮ በአጋጣሚ አንደኛ ደረጃ በመውጣት እስከ 12ኛ ክፍል አጠናቅቄያለሁ። ሁላችንም እንደዚሁ የተሻለ ውጤት በማስመዝገብ የመጣ ልጆች ነን። ከ9 እስከ 12 የተሻለ ውጤት በማስመዝገብ በትምህርት ቤቱ የተሻለ ውጤት score ከሚያደርጉ ሴት ተማሪዎች እኛ በመሆን ወደ ዩኒቨርሲቲ ለመግባት በቅተናል ማለት ነው። እና ልክ እኛ ይሄን እንደኛ ይሄን እድል ያላገኙ ልጆች አሁን የምናያቸው አብዛኞቹ አረብ ሀገር ሄደው ነው ራሳቸው ላይ በራሳቸው እንግልትና ስቃይ ሲደርስባቸው ነው የምናየው። እና ይሄን እድል ባናገኝ ኖሮ፣ የተቀናጀ የቤተሰብ አገልግሎት እቅፍ ውስጥ ባንገባ እነዚህና መሰል ነገሮች ይደርሱብን ነበር። እኔም አሁን ደስ የሚለኝ ነገር ቢኖር፣ በዚህ ዓለም የሚያስደስተኝ ነገር ቢኖር በአሁኑ ሰዓት ትምህርት መቀጠል ነው። መስከረም ላይ የትምህርት እድል ማግኘት እፈልጋለሁ።
በአዲስ አበባ ዩኒቨርሲቲ በፊዚክስ ትምህርት ክፍል 3.4 ውጤት በማምጣት የተመረቀችውና በተማረችበት ዩኒቨርሲቲም ለረዳት መምህርነት የታጨችው ደግሞ ወጣት ሙሉሸቱ ናት። ሰባተኛ ክፍል እያለች ወላጆቿን በሞት ያጣችው ሙሉ በአዳሪነት የመማር ዕድሉን ባታገኝ ኑሮ ትምህርቷን አቋርጣ እንደ እህቶቿ ወደ አረብ ሀገር መሰደድ ወይም ሌላ ችግር ሊያጋጥማት እንደምትችል አስረድታለች። የምትወደውን የፊዚክስ ትምህርትን በማስተማር አገሯን ለማገልገል ፍላጎት እንዳላትም ነው የገለጸችው ወጣት ሙሉ።
ቤተሰቦቼ በህይወት የሉም። የሰባተኛ ክፍል ተማሪ እንዳለሁ ነው ያረፉት እና አክስቴ ጋር ነው ያደግኩት። አክስቴ ናት እስከ ስምንተኛ ክፍል ያስተማረችኝ። በቃ ከባድ ነው እንደኛ ሀገር context፣ በቃ አንድ ሰው ብቻውን ማስተማር ትንሽ ይከብዳል እና ይሄ እድል ባይኖር ኖሮ ያው በቃ ዩኒቨርሲቲ join ላላደርግ እችላለሁ ብዬ ነው ራሴ እንትን ምለው። በተለይ ሴት ልጅ ማስተማር ትንሽ ስለሚከብድ በቃ እቸገራለሁ ብዬ ነው የማስበው። ነው ማለት የዛኔ የነበረው ምንድን ነው፣ ብዙ ሰው በቃ በተለይ የኛ ወረዳ ትንሽ ያስቸግራል፣ ቦታው አይመችም። 23ቱም ቀበሌ ስናየው አቀማመጡም በቃ ተራራማ ነው። ቅርብ የሆነ ለምሳሌ እኔ እስከ ስምንተኛ ክፍል ስማር የ3 ሰዓት ጉዞ ተጉዤ ነው የተማርኩት እና ከዛ አንጻር ያንን ሁሉ መንገድ ከመሄድ ይልቅ በአቋራጭ የሚባል ነገር አለ። በቃ ወደ አረብ ሀገር ሄደን መስራት የሚለው ለሴቶች ቅርብ ነው። ከኛ ቤተሰብም ማለት እኔ እንደ እንትን ነው፣ እንደ እግዚአብሔር ፈቃዱ ስለሆነ ከኛ ቤተሰብ የተማርኩት እኔ ብቻ ነኝ ከሴቶች ማለት ነው። ሌሎቹ ሴቶች አረብ ሀገር ናቸው፣ እንዲሁም ደግሞ አግብተው ነው የሚኖሩት እና ይህን እድል ያላገኙትን እሱን ለማሳየት ነው የገለጽኩት። ልጅ እያለሁ ጀምሮ እኔ የፊዚክስ መምህር መሆን ነበር የምፈልግ። ማለት በቃ በጣም ነው ደስ ያለኝ ስፈልገኝ ነው፣ ማለት ስምንተኛ ክፍል ነው እኔ የወሰንኩት። በቃ ፊዚክስ ማስተማር ማለት ማንም በሚመቸው መንገድ ማንም ይሄዳል። ግን ለምሳሌ ሴቶች የሚፈልጉት ባዮሎጂ መማር ነው፣ medicine መማር ነው። እኔ ግን እሱን አልፈልገውም። ማለት በቃ ፊዚክስ ይከብዳል ተብሎ ይታመናል። ስለዚህ እኔ ደግሞ የከበደው ላይ ሄጄ መስራት አለብኝ፣ አገሬን ማገልገል አለብኝ። በተለይ አንዳንድ ዩኒቨርሲቲዎች ላይ እኔ እንደምሰማው ከሆነ የመምህራን እጥረት አለ። እኔ ግን ነገ እኔን መሰል ሴት መምህራኖችን ማፍራት ነው የምፈልገው እና እሱ እውነት ነው። በእርግጥ ቅጥር አልፈጸምንም የሁሉም ግቢያት ስላልጨረሱ። ነገር ግን ከትምህርት ሚኒስቴር ከ3.25 በላይ ያመጡና የመጀመሪያ ይሄ ምን ሜዳሊያ የወሰዱ፣ ከ3.25 በላይ ደግሞ የመጀመሪያዋ ሰቃይ የሆነችዋ ሴት እንድትቀር ተብሎ ደብዳቤ ደርሶን department አምኖበታል። ድሮም ይፈልጉ ነበር የኛ department እና በጣም
ለተመራቂ ተማሪዎቹ በውጫሌ ከተማ በተደረገ የእውቅናና ሽልማት ስነ ስርዓት ላይ የተገኙት የወሎ ዩኒቨርሲቲ ምክትል ፕሬዝዳንት ዶክተር ፋሪስ ኃይሉ ሴቶቹን በሁለተኛ ደረጃ ትምህርት ቤት እና በዩኒቨርሲቲ በመማር ማስተማር፣ በጥናትና ምርምር እንዲሁም በሌሎችም የሚኖራቸውን ተሳትፎ ለማሳደግ የሁሉም ድጋፍ ያስፈልጋቸዋል ብለዋል።
ጊዜ ወዲህ እየተለወጠ በመምጣት የሚነገርለት የሴቶች ተሳትፎና ተጠቃሚነት አሁንም የበለጠ እንዲጎለብት ጥረት ማድረግና በህብረተሰቡም ሆነ በራሳቸው በሴቶች ዘንድ ሰፊ የአመለካከት ለውጥ እንዲመጣ ብዙ መስራት የሚጠይቅ ነው። የተቀናጀ የቤተሰብ አገልግሎት ድርጅትም የሴቶች ሚና ጠንካራ የቴክኖሎጂ መሰረት ያለው የበለጸገ ሀገር ለመገንባት የማይተካ እንደሆነ በመረዳት እያደረገ ያለው አስተዋጽኦ እጅግ በጣም ጥሩ በመሆኑ ሊደገፍና ሊበረታታ ይገባዋል። ሴቶችን ማስተማር ህብረተሰቡን ማስተማር ነውና ሴቶችን ማብቃት ህብረተሰቡን ማብቃት ይቆጠራልና ሴቶችን ከወንዶች ጎን በሁለተኛ ደረጃ በዩኒቨርሲቲው የመማር ማስተማር፣ የጥናትና ምርምር፣ የማህበረሰብ አገልግሎት፣ የመልካም አስተዳደርና አመራር ጉዳዮች የሚኖራቸው ተሳትፎ ድርሻ ወደ ተሻለና የላቀ ድርሻ እንዲሸጋገር ሁላችንም በእኩል ልንደግፋቸው ይገባል።
የተቀናጀ ቤተሰብ አገልግሎት ድርጅት ኃላፊ ወይዘሮ መቅደስ ዘለለው በበኩላቸው በልጅነታቸው 60 ኪሎ ሜትር በእግር እየተጓዙ ሲማሩ የነበረውን ውጣ ውረድ በማስታወስ ለዚህ ሰናይ ተግባር እንዳነሳሳቸው በመግለጽ ተመራቂዎቹ ሳይማር ያስተማራቸውን ሕዝብ በቅንነት እንዲያገለግሉ መልእክታቸውን አስተላልፈዋል።
ልጃገረዶች ትምህርት ዙሪያ ከ2005 ዓ.ም ጀምሮ ከርቀት የሚመጡ በዝቅተኛ የኑሮ ደረጃ ላይ ያሉ ከሚገኙ ቤተሰቦች 30 ልጃገረዶችን በአዳሪነት ተቀብሎ ሙሉ ወጫቸውን ሸፍኖ ያስተማራቸውን ሁሉንም ልጃገረዶች ለዩኒቨርሲቲ ደረጃ ከማብቃትም በላይ ሌሎች በእነሱ ቦታ የተቀበልናቸው 27 ልጃገረዶች ሙሉ ወጫቸውን በመሸፈን እያስተማርን ሲሆን በቀጣይ የሁለተኛ ደረጃ መልቀቂያ ፈተና ለመውሰድ በዝግጅት ላይ ይገኛሉ። 5 ዓመተ ምህረት የተጀመረው የልጃገረዶች የትምህርት ድጋፍ ለመስጠት ያሳሰበኝ እኔም ከ60 ኪሎ ሜትር ርቀት በስንቅ ስማር ስለነበር ምን ያህል እንደነበረኝ ችግሩን ስላስታወሰኝ ነው። እናንተ ተመራቂዎች በእድሜና በሴትነት ጉዳይ የሚመጡ ፈተናዎች ሳያስገድዷችሁ ለዛሬ የበቃችሁ የአምባሰል ፍሬዎች ቤተሰቦቻችሁ፣ የወረዳው አስተዳደር እና ማህበረሰብ እንዲሁም ድርጅታችን የሰጣችሁን አደራ ሳትዘነጉ ለዚህ ፍሬ በቅታችሁ በማየቴ በእጅጉ ኮርቼባችኋለሁ። ቀጣይም ሳይማር ላስተማራችሁ ሕዝብ በትጋትና በታማኝነት የምታገለግሉበት መልካም የስራ ዘመን እንዲሆንላችሁ እመኛለሁ።